ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን የኤችዲ ስፖርቶች መጥተናል። የሐሙስ ፕሮግራማችን ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። እንዲሁ በዩቲዩብም የፕሮግራም ከትናንት እኩለ ሌሊት ጀምሮ ወደ እናንተ ይደርሳል። እንድትከታተሉት እዛም ላይ በአክብሮት እንጋብዛለን። ብዙ እንግዲህ ያወራንለት አውሮፓ ዋንጫም እንዲሁ ኮፓ አሜሪካም ሊጠናቀቅ የሚጠበቀው የፍጻሜ ጨዋታ ብቻ ነው። ሁለቱም የፍጻሜ ጨዋታዎች የፊታችን እሑድ የሚደረጉ ነው የሚሆነው። እንግዲህ የመጨረሻ የኮፓ አሜሪካ ተፋላሚ ሆና ከአርጀንቲና ጋር ትናንት ምሽት ላይ ኮሎምቢያ 1-0 ዩራጓይን አሸንፋ ፍጻሜ ገብታለች። የእንግሊዝና ሆላንድ ጨዋታ ብዙዎች በተከታተላችሁት መልኩ በስተመጨረሻ በዋትኪንስ የመጨረሻ ደቂቃ ጎል እንግሊዞች ጭማሪ ሰዓት ሳይገቡ 2-1 አሸንፈው ሆላንዶችን ጥለው ለመጀመሪያ ጊዜ ከሀገራቸው ውጪ ፍጻሜ ደርሰዋል። አስገራሚ ነው። እንግዲህ እንግሊዞች ብዙ ሲባልላቸው ነበር፣ አሳማኝም አልነበሩም። በትናንቱ ጨዋታ በተወሰነ መልኩ ለወጥ ያለ ነገር አይተናል፣ እናነሳለን በዝርዝር። ግን ፍጻሜ ገብተዋል። ጋሬት ሳውዝጌት እንግዲህ ለአሁኑ ሙገሳ መጥቶለታል። በስተመጨረሻ ይህ ጉዞው ምን ድረስ ይዞት ይሄድ ይሆን? በፍጻሜ እንግሊዞች ይሳካላቸዋል ወይስ አይሳካላቸው? ምን አነሳለን። ከጠንካራው የስፔን ብሔራዊ ቡድን ነው በነገራችን ላይ ወሳኙን ጨዋታ የሚያደርጉት። ከዝውውር ጋር በተያያዘ ካላፊዮሪን የሚመለከት ነገር እናነሳለን። ለምን ዘገየ ወደ አርሰናል የሚደረገው ዝውውር? ዴላይትና ብራዝዋይት የኤቨርተኑ ልጅ ከዩናይትድ ጋር ስማቸው በትልቁ እየተያያዘ ነው። ዜርዚም እንዲሁ በስፋት የተነሳ ተጫዋች ነው። እንደው በትልቁ ዝውውሩ አልቋል ሲባልም የነበረ ተጫዋች ነው። እነዚህን የተመለከቱ የዩናይትድ ዝውውር ጉዳዮችን በትልቁ እናነሳለን። እናንተ ብቻ ከኛ ጋር እንድትሆኑ እንደ ሁልጊዜውም በማክበር ጠየቅን። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናቸው? ሰላም ነው ወይ ብዬ ልጀምር።
ያ ከኮሎምቢያና ዩራጓይ እንግዲህ መቼም የላቲን ጨዋታ የብራዚልና የኮሎምቢያ ማን የብራዚልና የኡራጓይ ባለፈው ጨዋታ ላይ ምን እየሆነ ነው የዓለም እግር ኳስ የሚል በደንብ ጥያቄ የተነሳበት ነበር። በእርግጥ የትናንት ምሽቱ በዛ ደረጃ ባይሰላም ግን ቀይ ካርድ የነበረው ኮሎምቢያዎች አንድ ጎል አስቆጥረው ከዛ በኋላ almost ከ45 ደቂቃ በላይ ከግማሽ በላይ በ10 ተጫዋች ጨዋታውን የጨረሱበት ጨዋታ እንደነበረ አይተናል። ግን እንግዲህ ትኩረት ሳቢ ነው የሚሆነው መቼም በኮሎምቢያና በአርጀንቲና መካከል የሚደረገው የፍጻሜ ጨዋታ ትኩረት ሳቢ እንደሚሆን እንጠብቃለን። ግን አስቀድመን እዛው ለኢትዮጵያ ቀረብ ወደሚለው የአውሮፓ ዋንጫ ጉዳይ እንለፍ። እንግዲህ እንግሊዞች ትናንትና 2-1 በሆነ ውጤት አሸንፏል። ያልተጠበቀ ሊባል አይችልም። እንግዲህ አመጣጣቸው ለብዙዎች ይሄ ነገር እንዴት ነው በሚል ጥያቄ ያስነሳ ነበር እና በመጨረሻ ሆኗል። አንዳንድ ጊዜ እንደዚህ ምንም አሳማኝ ያልሆነ ቡድን በሂደት ሳይጠበቅ ፍጻሜ ይደርሳል እያለን ታሪክ እየጠቀስን እኔም አንተም ሁሴንም ስናነሳ ነበር። ታስታውሳለህ አይደለና? ባልተጠበቀ መልኩ ይኸው ፎርሙላ ሄደና ተሳካ። እንግሊዞች እንግዲህ ፍጻሜ ገብተዋል። ጥቅል ሀሳብ እናንሳ እስቲ።
ከውድድሩ በፊት የተጠበቀ፣ ውድድሩ ከተጀመረ በኋላ ያልተጠበቀ ብትለው አሪፍ ይመስለኛል ዴቭ። ውድድሩ ላይ ከገባ በኋላ የእንግሊዝ ብሔራዊ ቡድን ምድቡን ሊያልፍ እንደሚችል ትገምታለህ። ብዙ ተሰቃይቶ ነው እንግሊዙን ምድቡን የእንግሊዝ ብሔራዊ ቡድን ያለፈው። ቀዳሚም ሆኖ ቢያልፍ እንደዚህ አይነት ነገሮች ቢኖሩም ነገር ግን ከዛ በኋላ ያደረጋቸውን ጨዋታዎች ስትመለከት ብዙ የተፈተነበት እና ፈተናዎቹ ደግሞ እንደውም በደንብ የሚቀጡ ክለቦች ስላልነበሩ ብሔራዊ ቡድኖች ስላልነበሩ ነው እንጂ ከውድድሩ ሁሉ የሚወጣበት እድል ነበር እና ከዛ በኋላ ግን የተወሰነ እድገት የተመለከትንበት በተለይም የትናንትናው ጨዋታ ደግሞ የመጀመሪያው 45 ደቂቃ በደንብ የእንግሊዝ ብሔራዊ ቡድን ተጫዋቾች በሚገባ ተናበው የተጫወቱበት ነው ብንል ብዙ ማካበድ ወይም ማጋነን አይሆንም እና በመጀመሪያው አጋማሽ የነበረው የእንግሊዝ ብሔራዊ ቡድን የሚገባውን ልትለው ትችላለህ። ቅድሚያውን የወሰደው የኔዘርላንድስ ብሔራዊ ቡድን ነው። ባለፈው ስናነሳ ነበር የኔዘርላንድስ ቡድን በአጨዋወት ረገድ ደስ ይላል የሚከተሉት መንገድ። ከዛ ውጪ በተጫዋቾችም በግል ደግሞ የሚደረጉ ጥረቶች የኮዲ ሀክፖ የግል እንቅስቃሴን ኔዘርላንድስን እዚህ እንድትደርስ ምክንያት ከሆኑ ተጫዋቾች አንደኛው እሱ ነው። ዶኒየል ማለን ተቀይሮ ገብቶ ይሄን እድል የሚፈጥር ተጫዋች ነው። ከዚህም በተጨማሪ ደግሞ በቡድን ውስጥ ያሉት ተጫዋቾች ራሱ ሬንደርስን ብትመለከት፣ ሾውተንን ብትመለከት፣ ከዚህም ውጭ ቻቪ ሳይመንስንም ስታይ እነዚህ ሶስት አማካኞችም ያላቸው እንቅስቃሴ እየተለየ ነው። ቫንዳይክ፣ አኬ፣ ስቴፋን ዴቭሪ ተከላካይ ክፍል ያሉ እንደ ደምፍራይስ አሉና እነዚህ ተጫዋቾች ራሳቸው መሪዎች ናቸው ማለት ይችላል። ዴቭሪ የኢንተር ሚላን መሪ ነው። ቫንዳይክ የሊቨርፑል ዋና ሰው ነው። ናታን አኬ ሲቲ ላይ ካሉ ብዙ ዓመት ካሳለፉና በልምድ ከጠገቡ ተጫዋቾች አንደኛው ነውና ወጣቶችን እንደዚሁም ልምድ ካላቸው ጋር ቀላቅሎ የያዘ የኔዘርላንድስ ቡድን ነው። ከአጨዋወትም አንጻር ከብቃትም አንጻር ምናልባት ከስፔን ብሔራዊ ቡድን ቀጥሎ በውድድሩ ሁለተኛው አሳማኝ ቡድን ቢባል ኔዘርላንድስ ልንል እንችላለን። ከእንቅስቃሴም ረገድ እና ብዙዎች ገምተው የነበረው የኔዘርላንድስ ከስፔን ጨዋታቸውን ያደርጋሉ ተብሎ ነበር። እንግዲህ ያልተገመተውና በኋላም መለስ ብዬም የማነሳው ነገር ይኖራል። በተለይም ባለፈውም እኔም አንተም ሁሴንም ስናነሳ ነበረ፣ የእንግሊዝ ብሔራዊ ቡድን ተጽዕኖ መፍጠር የሚችሉ ተጫዋቾች አሉት፣ የትኛውም ሰዓት ላይ ውጤት ለዋጭ ሊሆኑ ይችላሉ እያለን ነበርና ያንን ነገር ነው። ተቀይሮ የሚወጣው ትልቅ ተጫዋች superstar ነው። ተቀይሮ የሚገባውም ከሱ በብቃት ትንሽ ዝቅ ቢል ነው እንጂ ያን ያክል የተራራቁ እንዳልሆኑ ተመልክተናልና ከምንም የግብ እድል ተፈጥሮ ግብ አስቆጥረው እንግሊዞች አሸንፈው የወጡበት ጨዋታ ነው ብንል ብዙ ማካበድ አይሆንም። ዴቭ።
በነገር ላይ ደስ ብሎኛል እንግሊዞቹ ስላለፉ። እኔ በግሌ like well ሆላንድ በንጽጽር ከእንግሊዝ ሻል ያለ team ነው፣ ጥርጥር የለውም። ውድድሩ ላይ ከቆዩት በተለይ ግማሽ ፍጻሜ ከገቡት ቡድኖች አንጻር በተርታ እናስቀምጣቸው ብትል ፈረንሳይም ራሱ momentum ኡን አግኝቶ ስላልነበረ ምናልባት ሆላንዶቹን ትንሽ ከፍ ታደርጋቸው ይሆናል፣ አላቅም፣ እንደ ምርጫ ማለት ነው። ግን ቀጥሎ ፈረንሳይ ይመጣል። በስተመጨረሻ ከአራቱ ልታስቀምጥ የምትችለው እንግሊዝን ነው። በተጫዋቾች ስብስብ ወይም ደግሞ በጥራታቸው ወይም ደግሞ በየክለቦቻቸው ከሚሰጡት ግልጋሎት አንጻር፣ እኛም ለሊጉ ቅርብ ከመሆናችን አንጻር ስብስቡ በጣም አስደናቂ መሆኑን በእርግጠኝነት መናገር ይቻላል። ግን ስብስብ ብቻውን ሁልጊዜ ውጤት አያመጣም። በተለይ tournament ላይ በአጭር ጊዜ ተሰባስበህ አንድ ቡድን ሰርተህ ያን ቡድን ለአንድ ዓላማ የምታነሳሳበት ሂደት ስለሆነ ፈተናው ቀላል አይሆንም እና በቂም የዝግጅት ጊዜ የለህም። የግድ ፎርሙላውን በደንብ ማምጣት አለብህ እና ለዚህም ነው እንግዲህ ስብስቡን ሲያዩ ሁሉም እንዳልከው ቅድም የመጀመሪያ favorite የነበረው እንግሊዝ ነው። ግን አሁን በጠቀስነው መንገድ አራቱ ግማሽ ፍጻሜ ከደረሱ ቡድኖች ደካማው ማን ነው ብትል እንግሊዝ ነበር ማለት ይቻላል። ግን አንዳንድ ጊዜ ያው እግር ኳስ ሁልጊዜም በምትገምተው መንገድ አይደለም። እንዳልኩህ ስፔን ላየ ስፔን በ tournament ታሪክ ወጥ ሁሉንም በቃ ሁሉንም ጨዋታ በማሸነፍ አሳማኝ በመሆን ፍጻሜ ደረሰ ብለህ ደረትን ነፍተህ ስትናገር፣ በአንጻሩ እንግሊዝን ስታይ ደግሞ በምድቡ እንኳን አንድ ጨዋታ ነው ያሸነፈው፣ ሁለት አቻ ወጥቶ ከዛ በኋላ በሄደባቸው እያንዳንዱ እንቅስቃሴዎች ላይ ሁሉ superstars የምትላቸው እነዚህ ታምረኛ ተጫዋቾች በፈጠሩት ልዩነት የቤሊንግሃምን ልዩነት ፈጣሪነት ታነሳለህ፣ ሳካ እንዴት እንደደረሰላቸው ታነሳለህ፣ ዛሬ I mean ትናንትና ዋትኪንስ እንዴት እንደደረሰላቸው ታነሳለህ፣ ቶኒና ሃሪኬን እንዴት ደርሰውላቸው በአንድ ጨዋታ ላይ ደግሞ እንደመጡ ታያለህ። እና ከቡድን ስራ ይልቅ የግለሰቦች ጥረት እንደዚህ ምትሃት፣ ድንገተኛ ቅጽበታዊ ነገሮች ሁሉ ታክለውበት ጊዜ የመጣ ቡድን ነው። ስለዚህ ይሄ ቡድን ቡድን ስለማይሸትም ሁሉም በየአቅጣጫው ሲተቸው የነበረ ቡድን ነው እና ግን አንዳንድ ጊዜ በቃ tournament ላይ እንዲህ አይነት ቡድን ነው የሚመጣው ትላለህ እና አንዴ ደግሞ መቶ መቶ ፎርሙላው ከገባለት አታውቀውም። በፍጻሜም እንግዲህ ታምር ታሪክ ሊፈጥር የሚችልበት ሂደት አለ። ይፈጥራል አይፈጥርም በጥያቄ መልክ የሚነሳ ነው። በተለይ ስፔንን ላየ፣ ጉዞውን ላየ፣ ፍጻሜ ጨዋታ ራሱ ይዞ የሚመጣው ስነ ልቦና ጫና፣ ግፊቱ፣ ብዙ ነገሩም ቢኖርም በቃ ምንም ያለ ጥርጥር ስፔንን 70-80% ሰጥተው ለ20% ነው ስታነጻጽር የምታየውም ባለበት ሁኔታ ግን ደስ ብሎኛል። የሚገርም ነገር እኔ ሆላንዶችን በተለየም ደረጃ ስላልፈረጅኳቸው አስቀድሜም የተሻለ ነገር ቢኖራቸውም እንግሊዞቹ እንግዲህ ለሊጉም ቅርብ ስለሆነን እንደሆነ አላቅም፣ አንዳንድ ተጫዋቾች ጋር ከክለብም sentiment ጋር ስለተያዝን እንደሆነ አላቅም፣ በማለፋቸው ፍጻሜው ላይ ከሆላንድ ይልቅ በቃ የፍጻሜው ነገር hype እንደሚኖረው ልቤ ይነግረኝ ነበር። Like ማለት በቃ የተለየ አጀብ እንደሚኖረው እንግዲህ በትናንቱ ጨዋታ አይተሃል። Almost የሜዳውን አጠቃላይ ክፍል በሚባል ደረጃ ሆላንዶች ነበሩ የወረሩት። አሁን ግን በፍጻሜው ጨዋታ በርሊን ላይ የስፔን ሳይሆን እንግሊዝ ደጋፊዎች ናቸው almost ሜዳውን የሚወሩት የሚል አስተያየት ነው እየወጣ ያለው እና ከቅርበትም አንጻር ተጽዕኖ እንዴት ከባድ እንደሆነ ሜዳ ላይ አይተናል። ግን ጨዋታውን ሳይ ጨዋታውን ሳይ እንዳልከው ነው። እንግሊዞቹ first half ላይ እስከዛሬ ምናልባትም በምድቡ አንስተው እስካሁን ካደረጉት ጨዋታ አሪፉ ሊባል የሚችለውን ጨዋታ አሳይተውናል። አሪፍ የሚባለው ተደጋጋሚ የጎል ዕድል በመፍጠር ተጋጣሚ ሜዳ ላይ ደጋግሞ ደጋግሞ በማንኳኳታቸው አይደለም። እንቅስቃሴው ራሱ ያምር ነበር። በቃ የሆነ ተጫዋቾቹ ላይ በጣም confident የመሆን ነገር ታይ ነበር። ኳሱ እንደ ልብ ይሽከረከር ነበር። በተለይ የተወሰኑ የአማካኝ ተጫዋቾች ሚና ጎላ ይል ነበር። ማይኖ፣ ፎደን ከምንጊዜውም በላይ quality ው ከፍ ብሎ ነበር። ሳካ በዚህ መስመር quality ው ከፍ ብሎ ነበር። ሊጎላ ይገባ የነበረው ቤሊንግሃም ባይጎላም፣ ልዩነት ባይፈጥርም፣ በጠበቅነው ደረጃ ባይሆንም ያው የቡድኑ አካል እንደነበር አይተናል። በተለይ ግን አንድ ሶስት አራት ተጫዋቾች quality ያቸው በደንብ ከፍ ያለ ነበር። ሳካ፣ ፎደን እና ማይኖን በደንብ እዚህ እንቅስቃሴ ላይ ያየንበት ነበር ማለት ይቻላል። እና በዚህ ላይ የጎላ እንዳልኩት ጎል ዕድል ባይኖርም ኳሱን በደንብ መቆጣጠር ችለው ነበር። እንግዲህ ኳስ ቁጥጥር ሲኖር እንቅስቃሴው ዝም ብሎ horizontal ከሚሆን ይልቅ vertical የመሆን ነገር ሲኖረው ፍላጎትን፣ በራስ መተማመንን፣ ተጋጣሚን አለመፍራትን፣ ወደ rhythm ለመምጣት መሞከርን፣ በሂደት የሆነ ቡድን ቡድን የመሽተት ነገርን first half ላይ እኔ በግሌ አስተውያለሁ። Well, ወዲያው ደግሞ የሆላንድ ቡድን አውቆታል። በቃ midfield ላይ በተለይ ማይኖና ፎደን እንዲሁ ሳካ አካባቢ የሚሽከረከረው የእንግሊዝን የበላይነት መቋቋም እንደቸገራቸው በደንብ አይተውት ነበር። እና የዴፓይ መጎዳት ራሱ አጥቂ በአጥቂ እንዲቀይር አልነበረም ሮናልድ ኪውመንን ራሱ ያስገደደው ሜዳ ላይ አይተህ ከሆነ፣ እና የግድ አማካኝ ተጫዋች መሀል ላይ እንዲያመጣ ነበር ያደረገውና ያንን በተለይ የፎደንንና የማይኖን እንቅስቃሴ መግታት ላይ ነበረ ትኩረት ያደረገውና ቨርማን ቀይሮት የገባውም ልጅ ይህንን ስራ እንዲሰራ ነበር እዛ አካባቢ ጥረት ሲያደርግ ያየ ነው። ግን በተቻለ መጠን shape ኣቸውንም በተጫዋቾች ረገድም ወረራ ለማድረግ የእንግሊዞችን እንቅስቃሴ ለመገደብ ቢሞክሩም first half ላይ የተሳካ አልነበረም። Second half ላይ ግን more or less ማለት ይቻላል የጨዋታው አጠቃላይ rhythm፣ ስሜቱ፣ ውበቱ፣ ምንድን ነው intensity ው ቢወርድም የእንግሊዞችን እንቅስቃሴ በደንብ ማድከም ችለው ነበር። በተለይ አማካይ ላይ የነበረውን የበላይነት በደንብ መገደብ ችለው ነበር። Well, still ማይኖ ጥረት ሲያደርግ እናይ ነበር። ነጠል ብሎ ለመውጣት space ኦችን ለመፍጠር የሚያደርገው ጥረት እጅግ በጣም አስደናቂ ነበር። በነገራችን ላይ በጣም የደነቀኝ ተጫዋች ነው። ይሄ እንግዲህ 19 ዓመት ልጅ ገና በዚህ እድሜው የኤፍኤ ዋንጫን አንስተዋል ከዩናይትድ ጋር። እንግዲህ 2024 ዩሮ ፍጻሜ ላይ መግባቱን ራሱ ስታይ በጣም አስደናቂ ነው ይሄ ልጅ። እና ጫና ውስጥ ሲሆን እርጋታው ምን ያህል እንደሆነ፣ ወደፊት ኳሶችን እንዴት በጥንቃቄ መጫወት ይፈልግ እንደነበር አይተናል። Second half ላይ of course በጣም space ኦች ተገድበውበት ነበር፣ ጫናዎች በጣም ይታዩ ነበር። ግን በጣም በጣም ያስደነቀኝ ተጫዋች ነው። እና የእንግሊዞች ልዩነት በኋላ ሰዓቱ ምንድን ነው እየገፋ በሄደ ቁጥር ሊመጣ ማለት ጫና ሊመጣባቸው እንደሚችል አስብ ነበር። ሆላንዶች በሂደት በተለይ ሰዓቱ በገፋ ቁጥርና ወደ ጭማሪ ሰዓት ሊሄዱ ከሆነ ፈተና ሊያደርሱባቸው እንደሚችሉ አስብ ነበር። ግን ባልተገመተ መልኩ እንግዲህ ይሄ የመጨረሻው እንግዲህ ጎል ተፈጠረና በጣም ነው በግሌ እኔ በጣም ነው የተደሰትኩት በነገርህ ላይ። እና ፍጻሜውን በዚህ መልኩ ነበር ላይ እፈልግ የነበረውና ዋትኪንስ እንግዲህ በተለይ ከጀርባ ሲሮጥ በጣም አስደናቂ ተጫዋች ነው። ባልጠበቁት መልኩ ነው፣ ባልተጠበቀ ሁኔታ ከየትም አቅጣጫ እንዲህ አይነት ጎል ማስቆጠር በጣም ከባድ በሚሆንበት መልኩ ፍጥነቱን ተጠቅሞ እንዴት አይነት ያው deflect ን ቢያደርግ እንዴት አይነት አስደናቂ ጎል እንዳስቆጠር አይተናልና የእንግሊዞች ታሪክ ውስጥ ገብተዋል። ይህም ተጫዋች እንግዲህ እንግሊዝ በታሪኳ ፍጻሜ እንድትገባ ትልቁን አስተዋጽኦ ልዩነት ፈጣሪ ሆኖ እንግዲህ ራሱንም ታሪክ ላይ ማስቀመጥ የቻለ ተጫዋች ነው። ከዚህ ተጫዋችና ከፓልመር መግባት ጋር ተያይዞ የተፈጠረውን ልዩነት በስተመጨረሻ አይተናል። ከመግባታችን በፊት ያለ ነበር፣ አንተ ነህ የምትሰጠኝ የመጨረሻውን ኳስ፣ እኔ አስቆጥረዋለሁ ብየው ነበር ሁለታችንም ሜዳ ላይ ገብተን የሚል አስተያየት ሰጥቶ ነበር። እና ለዚህ የሁለቱ ተጫዋቾች በስተመጨረሻ ሜዳ ላይ መግባት እና በስተመጨረሻ እንደውም ልዩነት ፈጣሪ በመሆኑ ዋትኪንስ ጋሬት ሳውዝጌትን በደንብ አድንቀውታል። Of course timing ኡ በጣም የሞተ ነው፣ almost ያለቀ ነው። የገባበትም ሰዓት በጣም ጥቂት ነው ማለት ይቻላል። አራት touch ነው አደረገ ሲሉ የሰማሁት ካልተሳሳትኩኝ፣ ቁጥሩን እርግጠኛ ባልሆንም ግን የሚታማበት ነው። ሃሪ ኬን ይህን ጨዋታ በግሌ አምበልም ቢሆን ይህን ጨዋታ መጀመሪያ ያልነበረበት ተጫዋች ነው። ታይቷል፣ ድካሙ ይታያል። Fit አይደለም፣ በቃ በአእምሮም በአካልም ዝግጁ ያልሆነ ተጫዋች ነው እኔ በግሌ የሚመስለኝ። እና እንዲህ አይነት ወሳኝ ተጫዋች ላይ ዋትኪንስን የመሰለ አቅም ያለው ልጅ ቀደም ብለህ ብታስገባው የበለጠ ተጠቃሚ ነህ። ግን አንዳንድ ጊዜ ይቅደም ይዘግይ ይባላል እንጂ በመዘግየቱ ይሄ ልጅ እንዴት ውጤታማ እንደሆነ አይተናል። በዚህም እንግዲህ መገናኛ ብዙሃን ጋሬት ሳውዝጌትን በደንብ አድንቀው ነው እንግዲህ የጻፉትና እንግዲህ በእርግጥ ከሳውዝጌት ጋር ያላቸው ልዩነት ደጋፊዎች እምነታቸው አሁንስ ይቀየራል አይቀየርም ጥያቄ የሚነሳ ነው የሚሆነው። ግን ፍጻሜ ገብተዋል እና በታሪካቸውም እንግዲህ ከሜዳቸው ውጭ የመጀመሪያው ሆኗል።
ለሶስተኛ ጊዜ ፍጻሜም ሲያስገባቸው ነው። በታሪካቸውም እንግዲህ እንዲህ አይነት ነገር ከተፈጠረ እንግሊዞቹ በጣም ቆይቷል። ፍጻሜም ሲገቡ እንግዲህ በጣም በጣት የሚቆጠር ነው። በትልቅ ደረጃ ፍጻሜም ሲገቡ ከያኔው ከ66ም ጀምረህ ስትቆጥር በጣም በጣት የሚቆጠር ነው እና አሁን በቃ የትችቶቻችሁን ሁሉ እርሱ፣ እያንዳንዱ ተጫዋች ላይ፣ team ኡ ላይ፣ ኮቹ ላይ የምትሰነዘሩትን ነገር ሁሉ እርሱና ልጆቹን ብቻ ደግፉ የሚል የሚዲያ አጀብና ወሬም በስፋት እየመጣ ነው። እንግዲህ እዚህ ከደረሱ በኋላ ከስፔን ጋር ምን ይሆናል? ምናልባት አንዳንድ ሀሳብ እንጨምርበታለን። ሀሳብ ስጠና።
ትክክል ዴቭ፣ ይሄ የቅያሬውን boldness ወይንም ደግሞ ይሄ በጣም በቃ ድፍረት የታከለበትን ቅያሬ አሰልጣኙ ማድረጉን የተመለከትነው። ባለፈው ጨዋታ ከነበራቸው እንቅስቃሴ አንጻር ስሎቫኪያን አሸንፈው ሲወጡ ሃሪ ኬን ግቡን ሲያስቆጥር አመቻችቶ የመጨረሻውን ኳስ የጨረፈው ኢቫን ቶኒ ነበር እና በእንግሊዝ ብሔራዊ ቡድን ሁለተኛው ተመራጭ አጥቂ ብለህ የምትገምተው ኢቫን ቶኒ ነው። ነገር ግን አሰልጣኙ ኢቫን ቶኒን ትቶ ነው እንግዲህ ኦሌ ዋትኪንስን በዚህ ጨዋታ ወደ ቡድኑ እንዲገባ ያደረገው እና አንደኛው bold የሆነው ውሳኔ ይሄኛው ነው ዴቭ፣ ያልተጠበቀው ማለት ነው። ኢቫን ቶኒ ሲጠበቅ ኦሌ ዋትኪንስን ቀይሮ ማስገባቱ በአሰልጣኙ ረገድ ያልተጠበቀውና ብዙ እያስወደሰው የሚገኘው ጉዳይ ይሄኛው ነው። በመጀመሪያው አጋማሽ እንዳነሳኸው እንግሊዞች የተሻለ የሆኑበት፣ በደንብ aggression የነበራቸው፣ ተነሳሽነት የነበረው፣ ከኳስም ጋር ከኳስም ውጪ የነበራቸው እንቅስቃሴ አንተም ብለህዋል። ወደፊት ኳሶችን ወደፊት ነው በቃ ሲጥሉ፣ እንደ ኮቢ ሜኖ ካለ ነገሩ እንደዚህ risk ያላቸው ኳሶችን ወደፊት የሚያቀብል ተጫዋች ዴክላን ራይስ እዚህ ቦታ ላይ ካለ ተመሳሳይ እንቅስቃሴ ነው ማድረግ የሚፈልጉት እና ይሄ ጎንዮሽና የኋልዮሽ ኳሶች ብዙ ያልነበሩበት፣ በደንብ tempo ውን እየተቆጣጠሩ የኔዘርላንድስ ተጫዋቾች እግር በእግር እንግሊዞችን እንዲከተሉ ያደረጉበት የመጀመሪያው አጋማሽ ነበርና በደንብ የጋሬት ሳውዝጌት ቡድን dominate ያደረገበት ወይንም ብልጫ የወሰደበት የመጀመሪያ 45 ደቂቃ ነው ልንል እንችላለን። እናንተም እንዳነሳው እኔም የምስማማው ብዙዎችም የሚሉት ነገር ዴቭ፣ የእንግሊዝ የትናንቱ የመጀመሪያ አጋማሽ ብቃት በዚህ tournament የታየው ምርጡ ብቃት ነው እያሉ ነው የሚገኙ። በሁለተኛው አጋማሽ ግን የኔዘርላንድስ ቡድን እያደገ መምጣቱን እና መሻሻሉን ትመለከታለህ እና ደግሞ እነሱም ጫና ማሳደራቸውን ተከትሎ የእንግሊዝ ወሳኝ ወሳኝ የምትላቸው ተጫዋቾችም እየተቀየሩ መሄዳቸውን ተከትሎ ወደ ጭማሪ ሰዓት ነው expect ወይም የምትጠብቀውና በዛ መሀል ግን ቅድም እንዳነሳነው የእንግሊዝ ተጫዋቾች እንደ ሌሎቹ ብሔራዊ ቡድኖች ወይም እንግሊዝ ውስጥ እንዳሉ ተጫዋቾች ሌሎች ቡድኖች ውስጥ አሉ ብሎ መናገር አይቻልም። ከፊት እስከ ግብ ጠባቂው ድረስ ያሉ ተጫዋቾች የትኛውም ብሔራዊ ቡድን ውስጥ ቢገቡ በቋሚነት መጫወት አለባቸው ተብሎ ክርክር የሚነሳባቸው ናቸው። በምንም ታምር ይሄ መቀመጥ አለበት የምትለው የእንግሊዝ ብሔራዊ ቡድን በስብስቡ ውስጥ የለምና ይሄን ነገር ነው የተመለከትነው። ኦሊ ዋትኪንስ እንዴት ስቴፋን ዴቭሪን በአንድ touch እንዴት ለራሱ ያመቻቸበት እና tight ከሆነው angle ላይ ግብ አስቆጥሮ ብሔራዊ ቡድኑን አሸናፊ ያደረገበትን ሁኔታ ስታይ እንደዚህ አይነት በቃ ይሄ moment of brilliance የሚያስፈልገው ብሔራዊ ቡድን እንደሆነ ነው። ይሄ እንዳለው ቀድመህም ትገምታለህ። እኔ እንደውም ከጨዋታው በፊት ባለፈውም ስናነሳ እንደነበረው አንተም እንደዚሁ ጠይቀህ ነበርና ይህንን ነገር ነው በቃ የሆነ ለውጥ የሚፈጠር የእንግሊዝ ብሔራዊ ቡድን ተጫዋች ሊኖር ይችላልና መገመት አትችልም የእንግሊዝን ጨዋታ ያልኩት እንደዚህ አይነት ውጤት ለዋጭ ተጫዋቾች በግል ጥረታቸው የሆነ ነገር መፍጠር የሚችሉ ተጫዋቾች መኖራቸውን ተከትሎ ነው እና እንግዲህ የእንግሊዝ ብሔራዊ ቡድን ተሳክቶላቸዋል። የጋሬት ሳውዝጌትም ቅያሪ በብዙ እየተወደሰ ነው የሚገኘው። ከባለፈው ጨዋታ የተለየ አልነበረም። ኤዝሪ ኮንሳን አስቀምጦ ማርክ ጌሂ ወደ ቡድኑ ማስገባቱ ነው እንጂ ከዛ የተለየ ነገር ሳይኖረው ነው የተመለከትነው። የኔዘርላንድስ ብሔራዊ ቡድን ግን እስካሁን ለነበረው እንቅስቃሴ ከዚህም ቢሻገር ጥሩ የነበረ ብሔራዊ ቡድኑ ነገር ግን ጉዞ በእንግሊዝ ተገቷል።
ያ መቼም እንግዲህ የፍጻሜውን ነገር ስታስብ እንግዲህ ስፔኖቹ flank ላይ ያላቸው ሚና በደንብ ታይቷል። አሁን ሁለቱ በተለይ ወጣቱ ልጅ ያማል እና ይሄ ዊሊያን ምን ያህል አስጨናቂ አስጨናቂ ተጫዋቾች እንደሆኑ እየታየ ነው እና ከወዲሁ አሁንም በዚህ በመስመር ላይ የሚደረግ ፉክክር በደንብ ይጠበቃል እና ከወዲሁ ሉክ ሾ fit ስላልሆነም የጤንነት ምስጢር ችግር ስላለበት of course ትሪፒየርን ትናንትና ቀይሮ ገብቷል እና ትሪፒየር ያለበት የጡንቻ ችግር ምናልባትም ከፍጻሜው ጨዋታ ውጪ ሊያደርገው ይችላል።
የተለዩ ስራዎች የሉም፣ የተለዩ training ኦች የሉም፣ በቂ ረፍት ማድረግ ነው የሚል አስተያየትን ጋሬት ሳውዝጌት ትናንት ሲሰጥ ነበር። ግን ሉክ ሾው እንግዲህ fit ስላልሆነ ነው እንጂ fit ቢሆን ሁነኛ ግራ እግር ተጫዋች እያለ የቀኝ እግር ተጫዋችን በግራ መስመር፣ በግራ የተከላካይ መስመር ላይ ታሰልፋለህ የሚል እምነት የለም። እና ምናልባት አሁን እንግዲህ ሉክ ሾውን በዚህ መስመር የሚሰለፍ ከሆነ ከላሚን ያማል ጋር የሚያደርገው ፉክክር፣ በላይኛው መስመር ደግሞ ዎከር እና ዊሊያን የሚያደርጉት ፉክክር ምን ያህል ዊሊያም ምን ያህል ሊሆን እንደሚችል ከወዲሁ ግምት ትወስዳለህ። እና መሀል ሜዳው ላይ የሚደረገው ጦርነት ራሱን የቻለ ነው። እንግሊዞች በተወሰነ መልኩ እንግዲህ ትናንት first half ላይ comfortable ሲሆኑ በደንብ በቃ ታይቷል። ዎከር ሳይቀር በጥልቀት የሚገባበት አጋጣሚ ነበር። Only በትልቁ ችግር ብዬ የማነሳው still ቤሊንግሃም ሁነኛ ቦታውን የማግኘት፣ በተለይ በቃ እዛ መሀል ሜዳ ላይ ወደ ግራው ነው እንግዲህ ዘንበል ብሎ ጨዋታው አይተናል። በትናንቱም እንቅስቃሴ ሁነኛ ራሱን መሆን አልቻለም። የፎደን መኖርም፣ ፎደን እንግዲህ በጣም በነፃነት ነበር ሲጫወት የነበረው። ወደዚህ ይመጣል፣ ወደ ቀኝ ወደ ሳካ መስመር፣ መሀል ሜዳ ላይ በጥልቀት ሁሉ ሲመለስ እናየዋለን። የጎል እድሎች ለመፍጠር ከምንድን ነው ከ arc ኡ ከዚህ ከሱ ጎሎችን ለመፍጠር ጥረት ሲያደርግ በተደጋጋሚ አይተነዋል። እና ፎደን መሻሻሉን እያየን ነው፣ እየመጣ ነው፣ ራሱን በደንብ እያወጣ ነው። ሳካ የተሻለ ነው። ማይኖ እንግዲህ መጀመሪያ ሳይሞከር ወደዚህ ቡድን መጥቶ ምን ያህል ስኬትን እያመጣ እንዳለ አይተናል። ግን ቤሊንግሃም ልዩነት ከፈጠረበት ያ ጨዋታና ጎል በቀር still ራሱን መሆን አልቻለም። I think የ fitness ም issue የምታነሳበት እሱና ሃሪ ኬን ነው ብዬ ነው የማስበው። እና አሁንም bold አይደለም የሚባለው ሳውዝጌት እንግዲህ ቤሊንግሃም ላይ ሊወስድ የሚችለው ነገር በትልቁ አለ ብዬ ባላምንም still አሁንም ግን ኬንን ይዞ ተሸክሞ መቀጠል እንደሚፈልግ ታስባል ይመስለኛል። እንግዲህ አምበል ስለሆነ አሁንም በዚህ ወሳኝ ጨዋታ፣ የፍጻሜ ጨዋታ ላይ ሃሪ ኬን እንዴት ይቀራል ብለህ ነው የምታስበው። እና I think አሁንም ትልልቅ ውሳኔዎች የሚጠብቁት ይመስለኛል የእንግሊዝ ብሔራዊ ቡድን። ምክንያቱም የምናወራው እንግዲህ ከጠንካራው ስፔን ጋር ነው። አሁን በጣም ያሞገስናቸውና ዴክላን ራይስ እና አማካይ መስመሩ ትናንትና of course weak link ም ቢኖረው የሚገናኙት ከነ ሮድሪ ጋር ነው። እንግዲህ አሁን አማካይ ላይ እንግዲህ እነዚህን ተጫዋቾች እንዴት ነው መቋቋም የምትችለው ነው ትልቁ ጥያቄ። ሊያውም ኳሱን ካገኘህና ሚዛንህን ጠብቀህ እንደውም ወደፊት የምትሄድ ከሆነ ኬሚስትሪስ እንዴት ነው የሚፈጠረው? ይሄ በማጥቃት ወረዳ ላይ የሚኖርህ ልዩነት እንዴት ነው የሚፈጠረው የሚለው በጣም አጓጊ የሚሆን ነው የሚመስለኝ። እና እንግሊዞች እንግዲህ ትንሽ ፍንጭ ሰጥተውናል። ግን ፍንጩ በስፔኖች እንግዲህ more dominate እንዳይደረግ፣ ምናልባትም ደግሞ የከፋ ነገር እንዳይገጥመው መቼም ጥንቃቄ አድርገው መስራት አለባቸው የሚል እምነት አለኝ። እና አብቃና ወደ ኮሎምቢያ ጉዳይ።
እንደው ግን ዴቭ፣ አሰልጣኙ እኔ የተለየ ነገር አንተ እንዳነሳው የተለየ የሚቀይረው ቅያሪ ይኖራል ብዬ አላስብም። እንደው ምናልባት ቢባል እነ ኮል ፓልመርን እና ኦሊ ዋትኪንስን 81ኛው ደቂቃ ላይ አይደለ የቀየረው? አሁን ወደ 71ኛው ደቂቃ ካላወረደው በስተቀር በአሰላለፍ በምናምን ከዚህ የተለየ ነገር የእንግሊዝ ብሔራዊ ቡድን ይዞ አይመጣም። እንደውም ዴቭ፣ የተወሰነ ቤሊንግሃም ጥሩ በነበረበት ጨዋታ ፊል ፎደን የመፍዘዝ ነገር ነበር። አሁን ፎደን የተሻለ ሲንቀሳቀስ ደግሞ ያኛ የመጥፋት ነገር እና የሁለቱ ተጫዋቾች ሚና አሁንም መደበላለቅ እንደዚህ ሆኖ ዋንጫ ካነሱ ያው ብዙ ጥያቄ ለአሰልጣኙ
ዋናው ዋንጫ ነው። የትም ፍጨው ነው፣ የትም ፍጨው ነው እንዳልኩ
እንደዛ ነው ያሉት። እና ግን የስፔን ተጫዋቾችን ትኩረት አድርገው እነ ላሚን ያማልን ከዚህም በተጨማሪ እነ ኒኮ ዊሊያምስን በነ ካይል ዎከር ለማስያዝ እና ሲቲ ማድሪድ ላይ እነ ቪኒሺየስ ጁኒየርን እንዲህ እያደረገ እንደሚጠቀመው በእንደዚህ አይነት መንገድ ስፔንንም ጸጥ የሚያደርግበት እድል ሊኖር
ይችላል። አጓጊ ነው እንዳልከው ነው።
ይኖራል።
አጓጊ ነው።
እኔ እንደውም ወደ እንግሊዝ ልታደላ ሁሉ ትችላለህ። በቃ ይሄ ለእንግሊዝ የሚመች አይነት አቀራረብ ከስፔን ልንመለከት እንችላለን የሚለውን ሀሳብ አንስተን በዚሁ እንዝጋው።
ወደ ኮሎምቢያ እንሂድና ወደ ዝውውር እንሂድ።
ኮሎምቢያ ከዩሩጓይ የነበረው ጨዋታ እንግዲህ በጣም ይሄ ኃይለኛ ድብድብ የነበረበት፣ ስቴዲየሙ የተጋጋለ ስሜት ያለበት እያልኩ ነበረ። ዴቭ፣ ወደዚህ ዝግጅት
እዚህ ኖርዝ ካሮላይና ነው በነገርህ ላይ፣ እኛ አጠገብ ነው፣ ከዲሲ አጠገብ ነው ኖርዝ ካሮላይና የሚገኘውና ሜዳ ላይ ያለውን የኮሎምቢያ ደጋፊ ብዛት ስታይ እንዴ ራሱ ኮሎምቢያዊ ነቅሎ ነው ወይ የመጣው የሚያስብል ነው አይደል የሚመስለው ስታየው።
ትክክል። አሜሪካ ውስጥ ካሉ እንግዲህ በቅርበት ከምናውቃቸው እነዚህ የላቲን አሜሪካ ዜጎች የኮሎምቢያን ያክል እዚህ አሜሪካ ላይ ብዙ ያለ አይመስልም። ዴቭ፣ በብዙ አጋጣሚ አግኝተህ ከየት ናችሁ ስትል ኮሎምቢያ ምናምን ነው የሚሉ እና ያንን ነገር ያየን ነው የሚመስለኝ። ስቴዲየሙ ግጥም ብሎ ቢጫ ማሊያ ነበር እና አዘጋጅ ሀገር ነው የምትመስለው ኮሎምቢያ የነበረው ድባብ። ጨዋታው ላይ ግን የነበራቸው እንቅስቃሴ በተለይም እኔ አሁንም የሊቨርፑሉ የፊት መስመር ተጫዋች ዳርዊን ኑኜዝ በመጀመሪያው አጋማሽ ያመከናቸው እድሎች አሁንም በዚህ እዚህ ተጫዋች ላይ የሚኖሩትን ጥያቄዎች ከፍ የሚያደርጉ ይመስለኛል። ግልጽ የግብ እድሎችን አግኝቶ ነበረ። ነገር ግን እነዛን መጠቀም አለመቻሉ የኋላ ኋላ ቡድኑን ዋጋ ያስከፈለው ይመስላል። ብዙ አካላዊ ንክኪ ያለበት፣ ልክ እንደ ብራዚሉ ጨዋታ በጣም ብዙ ይሄ ቢጫ ካርድ እንደዚህ ባይኖርም፣ ነገር ግን ከሁለቱም ቡድኖች ይሄ ከሶስት ከሶስት በላይ ቢጫ ካርዶች ነበሩ። ዴቭ፣ በሁለቱም በኩል ልናነሳ እንችላለን። እንደዚህ በዩራጓይ በኩል ሶስት ቢጫ ካርድ ነበር። በኮሎምቢያ በኩል ደግሞ እንደዚሁ ሁለት ቢጫ ካርድና አንድ ቀይ ካርድ ነበረ እና 45ኛው ደቂቃ ላይ እየመራ ያለ ቡድን ላይ ሊፈጠር የማይችል፣ በቃ ይሄ አንዳንዴ ቡድን ዋጋ ሊያስከፍሉ የሚችሉ አይነት ጥፋቶችን ዳንኤል ሙኞስ ፈጽሞ በቀይ ካርድ ወጥቶ ነበር። ነገር ግን የነበራቸው ከዛ በኋላም የነበራቸው ታጋይነት እጅግ በኮሎምቢያ በኩል የሚያስገርም ነበረ። የቡድን ስሜቱ ጨዋታው ከተጠናቀቀ በኋላም ያው ይሄ ጸቡ ምኑ በቃ በትልቁ የነበረበት ጨዋታ ነው። እነ ሉዊስ ዲያዝ ላይ ነበረ እና ሀሜስ ሮድሪጌዝ በቃ በልዩነት የሚመራበትን እና ሀሜስ እንደዚህ ነው እንዴ እንድትል የሚያደርግ የኮፓ አሜሪካ ውድድር ያሳለፈበት ይመስላል። ሌላ ትልቅ ፈተና ለአርጀንቲና ከፊቷ ቆሟል። ለአርጀንቲና ግን እንደ ኮሎምቢያ ማለፏ የተሻለ ነው ብዬ ነው የማስበው። ከዩሩጓይ አማካኝ ክፍል ላይ ካለው ብልጫ እና አሁን ደግሞ አማካኝ ክፍል ላይ ያሉት የአርጀንቲና ተጫዋቾች አካላዊ ዝግጁነታቸው በጣም እና አስብ፣ እነ ቤንታንኩር፣ እነ ፌዴ ቫልቬርዴ፣ እነ ኒኮላስ ዴላ ክሩዝ፣ እነ ፋኩንዶ ፔሊስትሪ አይነት ተጫዋቾች አማካኝ ክፍል ላይ እንደዚሁም ፊት መስመሩን የሚመሩ ተጫዋቾች አሉ።
ወርደዋል ወርደዋል
እነ ዳርዊን ኑኜዝም አሉ እና ለአርጀንቲና እጅግ የሚያስቸግር ቡድን የነበረውና አርጀንቲና ከ19 ጨዋታ አንድ ነው የተሸነፈው። እሱንም የተሸነፈው በዩራጓይ ነበረ። አሁንም ቢኖር ምናልባት ዩራጓይ ሊያስቸግረው ይችል ነበር። የተሻለ እንግዲህ ለአርጀንቲና የሚሆነው የኮሎምቢያ ማለፍ ነው ብዬ ነው የማስበው። በእንቅስቃሴ ረገድ ግን ኮሎምቢያዎችም እነ ማታውስ ኡሪቤ ከግብ ጠባቂ ጋር ተገናኝተው ያመከኗቸው ኳሶች፣ ሌሎችም እድሎች ነበሯቸው። በፉክክር ረገድ የተሻለ ፉክክር የነበረበት ጨዋታ ነው ብለን ልንጠቀልለው እንችላለን።
Yeah፣ እንግዲህ ወሳኝ ጨዋታ ነው የሚሆነው፣ እንጠብቃለን። Back to back ሜሲ የናፈቀውን ኮፓ አሜሪካም ያሳካል ወይስ አይሳካም የምንጠብቀው ነው። እሱም እንግዲህ እሁድ ነው፣
ማያሚ ላይ ነው።
ሁለት ወሳኝ ጨዋታዎችን እሁድ በደንብ እንግዲህ በድምቀት
ብዙ ደጋፊ ደግሞ ያላቸው ናቸው እዚህ አሜሪካ ላይ። ስለዚህ ብዙ ደጋፊ ስቴዲየም ውስጥ ይኖራል ተብሎ ነው የሚጠበቀውና የትኛው ቡድን አሸናፊ ይሆናል እሁድ ልክ እንደ አውሮፓ ዋንጫ ሁሉ የምንመለከተው ነው የሚሆነው። ዴቭ፣ ከዝውውር ጋር የተገናኙ ጉዳዮችን እንመልከት። ከማንቸስተር ዩናይትድ ጋር በተገናኘ የጃራድ ብራንዝዌይትን የዝውውር ጉዳይ ከክለቡ ጋር እየተነሳ ነው የሚገኘው። ዩናይትድ ሁለተኛ ጥያቄውን ባለፈው ሰኞ ምሽት አቅርቦ ውድቅ እንደተደረገበት ታይምስ ላይ መረጃ ወጥቷል ዴቭ፣ እና አሁን ዩናይትዶች ሶስተኛ ጥያቄን ይዘው ኤቨርተንን ይጠይቃሉ ነው የተባለው። ሁለተኛ የመጀመሪያው ጥያቄ 35 ሚሊዮን ሲደመር እነዚህ add-on ወይም ተጨማሪ ገንዘቦች የሚል ነበር። ድጋሚ 10 ሚሊዮን ፓውንድ ጨምረው ደግሞ 45 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ add-on ወይም እንደ ብቃቱ እየታየ የሚጨመር ብለው ጥያቄ አቅርበው ነበር። አሁንም ዩናይትድ ሶስተኛ ጥያቄ ይዞ ሊመጣ ይችላል ተብሏል እና ይሄኛው ሶስተኛው ጥያቄ ግን የማንቸስተር ዩናይትድ ምናልባት የኤቨርተን የሚጠይቀውን ወደ 70 ሚሊዮን ፓውንድ ልክ ተመሳሳይ ባይሆንም ነገር ግን ከፍ ያለ ገንዘብን ሊያቀርቡለት እያስባሉ ነው የተባለው። ለኤቨርተን 22 ዓመቱ ላይ የሚገኘው ተጫዋች በሳምንት 160 ሺህ ፓውንድ የአሰልጣኝ ኤሪክ ቴንሃግ ቡድን ሊያቀርብለት ይፈልጋል ተብሏል። ይሄ ተጫዋች የግራ እግር የኋላ መስመር ተከላካይ ነው። ዩናይትድ ቤት በዚህ ሚና ያለው ሊሳንድሮ ማርቲኔዝ ነው። ሊሳንድሮ ማርቲኔዝ ደግሞ በብዙ የውድድሩ ጊዜ በጉዳት የሚቸገርና አሁን እንደውም በአርጀንቲና ብሔራዊ ቡድን ጥሩ እየተጫወተ የሚገኝ ተጫዋች ነው። ነገር ግን በክለቡ ተቸግሮ የነበረው ተጫዋች ነው እና አመቱን ሙሉ በዚህ ተጫዋች ተማምኖ መቀጠልን ማንቸስተር ዩናይትድ ይዞ መቀጠል ወይም በዚህ ተጫዋች ብቻ አመቱን ሙሉ እንጨርሳለን የሚል እምነት የላቸውም ከጉዳት ጋር በተገናኘ። እና ክለቡም አመቱን ሲገመግም አንደኛ ያቀረበው ነገር ይሄ የቡድን ጥልቀቱን ከፍ ለማድረግ ነው። ስለዚህ በዚህ ምክንያት የዚህን ተጫዋች ዝውውር መፈጸም በቀጣይ በትኩረት የሚሰሩት ስራ እንደሆነ እየተነሳ ይገኛል። ዩናይትድ እዚህ ቦታ ላይ ሌላም የግራ እግር ተጫዋች ምናልባት ዴቭ ሁለቱንም ያመጣሉ ብዬ አልገምትም። መረጃውም እንደዚህ ነው የሚለው። ማታይስ ደሊትንም ከባየር ሙኒክ በ43 ሚሊዮን ፓውንድ ለማስፈረም ተቃርቧል የሚል መረጃ እዛው ዘ ታይምስ ላይ ከዩናይትድ ጋር በተገናኘ እየተነሳ የሚገኘው። የ4 ዓመቱ የቀድሞ የአያክስ ተጫዋች ከቴንሃግ ጋር አብሮ በአያክስ ሰርቷልና ጥሩ ግንኙነት እንዳለው ነው የሚነገረውና ይህንን ግንኙነቱን ተጠቅሞ ወደ ዩናይትድ ይመጣል ወይ የሚለው ጉዳይ ይጠበቃል። ባየርን ሊለቀው ይችላል እየተባለ ነው የሚገኘው አሁን በተባለው ገንዘብ እና ዩናይትዶችም የብራንትዋይትን ዝውውር ተመልክተው ይህንን ሊያመጡ ይችላሉ። የ18 ዓመቱ ሌኒ ዮሮንም እንደዚሁ ከኒስ ለማስፈረም ፍላጎት አላቸው። ዩናይትድ ኒስ የጠየቀውን ገንዘብ አቅርቦ ነበረ። ነገር ግን ተጫዋቹ ወደ ማድሪድ የመሄድ ፍላጎት ነው ያለው መባሉን ተከትሎ እንግዲህ የማድሪድ ጥያቄ እየተጠበቀ ነው የሚገኘው። 42 ሚሊዮን ፓውንድ ነው የዚህ ተጫዋች፣ የሊል ተጫዋች ነው፣ ኒስ ሳይሆን የሊል ተጫዋች ነው እና ይህንን ተጫዋች ለማምጣት እንደዚህ ዩናይትዶች ስራቸውን እየሰሩ ስለመሆኑ እየተነገረ ነው የሚገኘው እና የትኛውን ተጫዋች ማስፈረም ይፈልጋል ከዩናይትድ ጋር በተገናኘ የሚለው ጉዳይ ይጠበቃል። ዴቭ።
ያ የፋብሪዚዮ ሮማኖንም መረጃዎች ካየህ በተለይ ቴንሃግ ከዚርዚና ከዴሊክት ዝውውር ጋር በተያያዘ በጣም በጣም በጥልቀት እየሰሩ ስለመሆኑ ነው። እንግዲህ ተከላካዩን በተመለከተ መቼም እንግዲህ ሶስት አራት ቦታ ሊደርሱ አይችሉም እና የአማራጭ ጉዳይ ነው ይመስለኝ እና ሶስት ላይ ትኩረት አድርገው ቀድሞ የሚሳካው የትኛው ነው ከሚለው ካልሆነ በቀር እንዳልኩ ሶስት ተከላካይ በአንዴ ሊያመጡ የሚችሉበት መነሻ አለ ብዬ አላስብም። ኡጋርቴንም እኮ ያስባሉ ከፓሪስ ሴንጀርሜን ኡጋርቴንም ለማምጣት ፍላጎት አላቸው ነው የሚባለው። ግን አሁን በየዕለቱ ጥሩ ግንኙነት አላቸው እየተባለ የሚነገረው የዚህ የሆላንዱ ልጅ የዚርዚን ጉዳይና የዴሊክትን ጉዳይ ነው እና በተለይ ዚርዚን አይተህ ከሆነ ትናንትናውም የፍጻሜ ጨዋታው ላይ ከማይኖ ጋር ቆሞ ሲያወሩ ነበር፣ አፍ ላፍ ገጥሞ ሲያወሩ አይተናል። እና ይሄም እንግዲህ ያው በቀጣይ ወደዚህ ክለብ ስለመምጣቱ እርግጠኝነትን በደንብ የሚያረጋግጥ ነው የሚሉ ናቸው። Well፣ እንግዲህ አሁን ውድድሩም ስላለቀ የሆላንድን ብሔራዊ ቡድን ሚና ከዚህ በኋላ ስለተገደበ የዚህ ልጅ ዝውውር ፈጠን ብሎ ያልቃል ነው። እንዳልከው ከባየርን ጋር ያለው የዴሊክት ዝውውር ግን ከ40 ምናምንም በላይ ወደ 50 ሚሊዮን ነው የሚጠበቀው ነው የሚሉት add-ons ን ጨምሮ እና በ structure ኡ ላይ ነው ያልተግባቡት። በምን መልኩ ክፍያው ይጠናቀቅ፣ እንዴት አድርገን ቅድሚያ ምን ያህል እንክፈል፣ ከዛ በኋላ እንዴት ይሁን ምናምን የሚለው ካልሆነ በቀር ልጁ ስምምነቱን አሳይቷል። በይፋ ለመምጣት ፍላጎት አለው። ከቀድሞ አለቃውም ጋር መስራት ይፈልጋል። So ይሄ ዝውውር ይጠናቀቃል ነው። ግን ዩናይትድ probably አንድ ተከላካይ እንዳልከውም ደግሞ ግራኝ የሆነ ተከላካይ ለመጨመር የሚችልበት ሂደት ካለ በደንብ የምናየው ነው። ግን የሚፈለጉ ተጫዋቾችን ስናይ የእውነትም ሰውየው ችግራቸውን በደንብ አሁን የተረዱ ይመስላል አይደል? በጣም አመቱ ሙሉ ሲያስጨንቃቸው የነበረው የተከላካይ ጉዳይ ነው እና በምንድን ነው በሶስተኛ አራተኛ ምርጫነት የመጡም ተከላካዮች አሁን ከክለቡ ለቀው የሚሄዱበት፣ ነፃ የሚሆኑ ተጫዋቾች እነ ቫራንን ጨምረው የሚሄዱበት አለ። እነ ኢቫንስም እንዲሁ ይለቃሉ ተብሎ ነው የሚጠበቀውና የግድ ክለብ ውስጥ አማራጭ ማብዛት አለባቸውና ከዚህ አንጻር እንግዲህ ቴንሃግ በጥልቀት ነገሮችን እየሰሩ እንዳለ ነው መረጃዎች የሚያትቱትና ካላፊዮሪን የተመለከተ ግን የመጨረሻ ሀሳብ አለ ብለኛል። እሱ ላይ አጭር ነገር እንሰንዝርና እናብቃ።
ከካሊፊዮሪ ጋር በተገናኘ ዴቭ፣ የዚህ ተጫዋች ወደ አርሰናል የሚደረግ ዝውውር የቀናት ጉዳይ ነው እየተባለ ነው የሚገኘው እና እንደውም እንደ ፋብሪዚዮ ሮማኖ እና ሌሎችም ብዙሃን መገናኛዎች ያነሱት ጉዳይ ይሄ ተጫዋች የአርሰናል ፕሮጀክት ከዓለማችን ምርጥ ፕሮጀክቶች አንደኛው ነው የሚል ድምዳሜ ላይ ደርሷል ተብሏል። ስለዚህ ይሄ ነገር ተጫዋቹ አርሰናልን መቀላቀል እንደሚፈልግ ትልቅ ፍንጭ የሰጠበት ነው እየተባለ ይገኛል። 30 ጨዋታዎችን በቦሎኛ አድርጎ ወደ ቻምፒየንስ ሊግ ቡድኑ እንዲመለስ ሆኗል። ወደ ዩቬንቱስ የሄደው እና በቦሎኛ ያሰለጠነው ቲያጎ ሞታም ይህንን ተጫዋች ለማምጣት ፍላጎት እንዳለው እየተነገረ ነው የሚገኘው። ቦሎኛ አሁን ዴቭ 50 ሚሊዮን ዩሮ ካልቀረበልኝ ይህንን ተጫዋች መሸጥ አልፈልግም የሚል ሀሳብን ስለመስጠቱ መረጃው ያትታል። ዋነኛው ምክንያት ደግሞ ምንድነው ዴቭ? ከዚህ ተጫዋች ዝውውር ባሰል ወደ 50 percent ኡን ወይም ከሽያጩ ከሚገኘው ገንዘብ 50% ኡ የሚሄደው ወደ ባሰል ነው። ስለዚህ ወደ ባሰል የሚሄደውን ገንዘብ ደግሞ ለመቀነስና ብዙ ገንዘብ ላለማጣት ቦሎኛ አሁን ካለበት ከገንዘቡ አንጻር መልቀቅና መቀነስ እንደማይፈልግ ተገልጿል። አርሰናሎች ግን የዚህን ተጫዋች ዝውውር አሁን በተባለው ከ50 ሚሊዮን ዩሮ ዝቅ ባለ ሂሳብ አምጥተው ነገር ግን add-on በዝውውሩ ላይ ማካተት ይፈልጋሉ እየተባለ ነው የሚገኘው። በተጫዋቹና በአርሰናል መካከል ያለው ድርድር ስምምነት ብዙ ችግር የሚገጥመው አይደለም፣ ወይም ተጫዋቹም ወደ አርሰናል ለመሄድ ተስማምቷል ተብሏል። ነገር ግን ቦሎኛ 50 ሚሊዮን ዩሮ ሊቀርብልኝ ይገባል፣ አለበለዚያ ይሄን ተጫዋች አልለቅም ብሏል። እና ዋነኛው ምክንያት ደግሞ ባዘል ከተጫዋቹ ሽያጭ 50% ገቢውን ያገኛል። ያንን አገኘ ማለት 50 ቢሸጥ እንኳን 25ቱ የባዘል ነው፣ 25 ብቻ ነው ቦሎኛ የሚወስደው። አርሰናል ከ25ቱም እንግዲህ ከቦሎኛ ላይ መቀነስ ይፈልጋል። እነሱ ደግሞ ከዛ በታች እንዲሆንባቸው አይፈልጉም ተብሏል። ስለዚህ በቀጣዮቹ ጥቂት ቀናት ይሄኛው የዝውውር ጉዳይ አሁንም ንግግሩ እንደቀጠለ ነው እየተባለ የሚገኘው። አሰልጣኝ ሚካኤል አርቴታ ይህንን ተጫዋች ወደ ቡድኑ እንዲመጣ ይፈለጋል። ከክፍያ ጋር በተገናኘ እንደዚሁም ደግሞ የክፍያው structure ምንድን ነው መምሰል ያለበት የሚለው ጉዳይ ነው ሁለቱን የማያስማማቸው እንጂ የቀናት ጉዳይ ካልሆነ በስተቀር ካላፊዮሪ ወደ አርሰናል የሚያደርገው ዝውውር የሚቀር አይመስልም የሚሉ ሀሳቦች እየተሰሙ ነው የሚገኙት።
እናብቃ እንግዲህ በአካልዬ። ክቡራትና ክቡራን HD ስፖርቶች ነበርን። ተወዳጁ ብስራት ላይ ሰማችሁን 101.1 ላይ እንዲሁ በዩቲዩብም ስትከታተሉን ቆያችሁ። ለሰጣችሁን ጊዜ ከልብ ከልብ እናመሰግናለን። መልሰን እንመጣለን። እንግዲህ የሚጠበቀውን የዋንጫ ጨዋታ ሀሳብ አድርገን እንግዲህ የፊታችን ቅዳሜ ደግሞ በስፋት እንገናኛለን። ለሰጣችሁን ጊዜ በድጋሜ እንዳልኩት አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
ሰላም ሁን ዴቭ፣ ላንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።